ቫዝሊን እንዴት መጠቀም አለብን እና ደግሞ ቫዝሊን ብቻው ስንጠቀመውና ከሌላ ነገር ደግሞ ቀላቅለን ስንጠቀመው ምን ያክል ልዩነት አለው? በነገራችን ላይ እናንተ ተጠቅማችሁ እስቲ ልዩነቱን ደግሞ ብትጽፉልኝ ደስ ይለኛል። እኔ በጣም ተመችቶኝ ነው የተጠቀምኩት ይህንን አሰራር ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እዚች ጋር ወደ ግብአቴ ሲሄድ ቫዝሊን የተጠቀምኩት እዚህ ይህንን ቫዝሊን በነገራችን ላይ አዲስ ቫዝሊን ነው እኛ ጋርና vitamin E አለበት። በጎግል ላይ በጣም እያስተዋወቁት ይገኛሉና ከዚህ በፊት ብዙ ቫዝሊን ተጠቅሜያለሁና አንዳንድ ልጆች ራሱ ምን አይነት ቫዝሊን ነው የምትጠቀሚው ብላችሁ comment ትጽፉላኛላችሁና እኔ original ቫዝሊን original ኡ ብትጠቀሙት እየተመረጠ ነው ማለት ነውና እንደኔ ማለት ነው። ይሄ ቫዝሊን ግን አዲስ ነው እና ልሞክረው ብዬ ነው እኔም ማለት ነው። ግን በጣም ይመቻል። ብቻው ራሱ ስትቀቡት በጣም ነው የሚመቸውና ስለዚህ ከዚህ በፊት ደግሞ የ aloe vera ቫዝሊን ገዝቼ ነበር። ነገር ግን እኔ አልተመቸኝም። እሱም በሌላ ቪዲዮ ይዤላችሁ እመጣለሁ። ምክንያቱም ሌላ ስለ ጸጉር ስለሰራሁበት ማለት ነው። እና ከዛ በኋላ ቫዝሊን የተጠቀምኩት ቢያንስ አንድ ሁለት ማንኪያ የሚሆን ነው፣ የሾርባ ማንኪያ ወይም ሶስት። እናንተ እንዳቅማችሁ መጠቀም ትችላላችሁ፣ ወይም ደግሞ እስከሚበቃችሁ ድረስ ማለት ነው። እኔ ቪዲዮ ስሰራ ወይም ደግሞ አንድ ነገር ስሰራ ለሳምንት ወይም ለ10 ቀን የሚሆነኝን ነው መጠቀም መስራት የምፈልገው ማለት ነው። ለምን fresh ኡን መጠቀም ስለምፈልግ ማለት ነው። Fresh ሲሆን በጣም አሪፍ ነው። ከዛ በኋላ ቫዝሊን እንደዚህ አቀለጥኩ። ውሃ ጥጄ ነበር። በውሃ steam እያደረግኩ አቀለጥኩኝ ማለት ነው። በነገራችን ላይ እየመታችሁን ቫዝሊን ማቅለጥ ትችላላችሁ። የተወሰነ ደቂቃ ወይም ጊዜ ይወስድባችኋል እንጂ ቫዝሊን በደንብ ሲመታ ራሱ ይቀልጣል ማለት ነው። እና እንደዚህ ማቅለጥ ትችላላችሁ። እና ነገር ግን ጊዜያችሁን ለመቆጠብ ብዙ ሰዓት አይፈጅባችሁም። Steam አድርጋችሁ እንደዚህ ማቅለጥ ትችላላችሁ። እንደዚህ እያቀለጥኩኝ ቫዝሊን ካቀለጥኩ በኋላ የምጠቀማቸው ግብአቶች አሉ ማለት ነው። ቪዲዮውን እስከ መጨረሻ አይታችሁ እኔንም አበረታቱኝ ማለት ነው። እንደሚጠቅማችሁ እርግጠኛ ነኝ። እኔ በተጠቀምኩት መሰረት ከተጠቀማችሁት በእርግጠኝነት ውጤታማ ትሆናላችሁ ማለት ነው። እና እዚች ጋር castor oil አለኝ። እናንተ ያላችሁን ነገር መጠቀም ትችላላችሁ። ያላችሁ ማለት ነው፣ ባለው ነው ሰውና ግዴታ እኔ የተጠቀምኩት ነገር መጠቀም የለባችሁም። በሚያቀጠል ደግሞ አላርጂ ካለባችሁ check አድርጉ መጀመሪያ። ምናልባት የሚያቃጥላችሁ ከሆነ እንዳትጠቀሙት። በቃ ማለት ካቃጠላችሁ እንዳትጠቀሙት። እኔ በራሴ ስላየሁት ነው እና በሌላ ቪዲዮ እመጣላችኋለሁ እሱና በስማም አላርጂ ካለባችሁ በቃ በጣም ከባድ ነው ማለት ነው። አንድ ነገር መጀመሪያ እጃችሁ ላይ ትንሽ ሞክሩትና ከዛ በኋላ መጠቀም ማለት ነው። እና አላርጂ የሚያስይዛችሁ ነገር ካለበት እንድታቆሙ ማለት ነው። እዚች ጋር coconut oil ተጠቅሜያለሁ። እንዲሁም ደግሞ እንትን የስጋ መጥበሻ ዘይት ተጠቅሜያለሁ ማለት ነው፣ ወይም rosemary ዘይት። እና በዚህ አጋጣሚ ይህንን ቪዲዮ ደግሜ እኔ ትንሽ ትንሽ ጠብ ያረኩት ከመጀመሪያ ላይ በደንብ ጨምሬ ካሜራው on ያረኩት መስሎኝ ነበር፣ ለካ ዝግ ነው ማለት ነው። ስለዚህ እናንተን ለማሳየት ነው እንደገና ድጋሜ የጨመርኩት ማለት ነው። እና እዚች ጋር ከዛ አንድ ላይ ከጨመርኩ በኋላ አንድ ላይ በደንብ አዋህጄዋለሁ። ካዋህድኩት በኋላ እዚች ጋ ሁለቱ እቃ ያመጣውላችሁ አንዱ እንደውም አልታጠበም እና እንደዚህ አይነት የሎሽን እቃ ሲኖራችሁ አትጣሉት ማለት ነው። አትጣሉት። እንደዚህ ስትሰሩ፣ አንዳንድ ነገር ስትሰሩ ይሆናችኋል ማለት ነው። አትቸገሩም በምን እናስቀምጥ ብላችሁ። እና ስለዚህ እኔ እሱን አጥቤ ነው የምጠቀመው ማለት ነው። እና ሌላ ከመግዛታችሁ ቤት ውስጥ ባላችሁ የተጠቀማችሁበትን በሱ መጠቀም ትችላላችሁ ማለት ነው። እዚች ጋር ብረት ቢሆን አሪፍ ነበር፣ ወይም ደግሞ ምንድን ነው አዛዝ ነው የሚባለው አይደለ? እሱ ቢሆን አሪፍ ነበር፣ ግን ሰው ባለው ነው፣ በቃ ባለኝ ነው ማለት ነው። ከዛ በኋላ እዚች ጋር ቢያንስ ከ2 ሰዓት ከ3 ሰዓት በኋላ፣ በነገራችን ላይ ወዲያውኑ ነው እርግት የሚለውና በጣም ይረጋል። ከረጋ በኋላ ናቲ ይቅርታ እንግዲህ ይረጋል እና እኔ ግን እንደ አጋጣሚ ቪዲዮ ለመቅረጽ አልተመቸኝም ነበርና 3 ቀንና 4 ቀን ሆኖታል ይህ ቪዲዮ ከተሰራ። ምን አባቴ subscribe አድርጉ በላቸው። ይህ ቪዲዮ 3 ቀን 4 ቀን ሆኖታል ከተሰራ፣ እንግዲህ ይቅርታ ማለት ነው። እና ከዛ ከ3 ከ4 ቀን በኋላ ነው እንደዚህ ቪዲዮ እየሰራ ያለሁት። እና እጄ እዚች ጋ ያው እግሬንም እጄንም እንትን እያልኩ ልመጣ ነበር፣ ግን እኔ አይመቸኝም። ስለዚህ በሚመቸኝ ሁኔታ ሆኜ ቪዲዮ ቀርጽላችኋለሁ ማለት ነው። እና ለእጅና ለእግር ነው የሚሆነው። ስለዚህ ለእጃችሁና ለእግራችሁ ይሆናችኋል ማለት ነው። እኔ እንግዲህ እግሬን እየተቀባው አልመጣውም፣ እንደነገርኳችሁ በሚመች ሁኔታ ሆኜ ነው ቪዲዮ መሰራው። ስለዚህ በሚመች ነው፣ በሚመቻችሁ መንገድ ማለት ነው። ስለዚህ እጄን እየተቀባው እንደዚህ ደግሞ ፊቴንም እያሳየኋችሁ ነበር። አጋጣሚ እዚች ጋር ማዲያት ነበረብኝ። አሁን እየቀነሰ ነው፣ እየጠፋ ነው፣ እግዚአብሔር ይመስገንና ለፊታችሁም መሆን ይችላል፣ ለእጃችሁም፣ ለእግራችሁ። እግራችሁ ደግሞ በተለይ የተሰነጣጠቀ ካለ በአጭር ጊዜ ወይ በ3 ቀን በ4 ቀን ውስጥ ራሱ በደንብ ነው የሚታከመው ማለት ነው። እና እንደዚህ ሰርታችሁ እዩትና ለውጡን በጊዜ ቶሎ ነው የምታገኙበት። እና ምናልባት እንደዚህ የተጎዳ እግር ካላችሁ እግራችሁን እንደዚህ ከታጠባችሁ በኋላ፣ ይህንን ከተቀባችሁ በኋላ በፕላስቲክ ሽፍን አድርጋችሁ ተኙ ማለት ነው። እና ግን በጣም ከተጎዳ ወይ 3 ቀን 4 ቀን ሊፈጅ ይችላል። ግን ካልተጎዳ ደግሞ በሁለተኛ ቀኑ ራሱ ጠዋቱ ስትነሱ እግራችሁ እንዴት ለስልሶ እንደምታገኙት ማለት ነው። እጃችሁም ደግሞ በዛው ልክ ማለት ነው። ስራችሁን ስትጨርሱ እንደዚህ ቅብት ብላችሁ እንደዚህ መሳጅ አድርጋችሁት እጃችሁ ራሱ በደንብ ነው ልስልስ የሚያደርግላችሁ። እንደምትጠቀሙበት ተስፋ አደርጋለሁኝ። በእርግጠኝነት እኔ እንደሰራው ከተጠቀማችሁት ውጤታማ ትሆናላችሁ ብዬ ተስፋ አደርጋለሁና ስለዚህ እኔ በዚህ መንገድ ተጠቅሜዋለሁ። ማታ ማታ ደግሞ እንደዚህ እግሬ ላይ አርጌ እስካሁን በነገራችን ላይ ዛሬ ነው ቪዲዮ የምቀርጸውና እስካሁን አልተጠቀምኩትም ነበር ይሄኛው ማለት ነው። ከዚህ በፊት ኮኮናትና ቫዝሊን ብቻ ነው የተጠቀምኩትና በጣም ነው ግን የጠቀመኝ። ያው ቪዲዮ አልቀረጽኩም ማለት ነው። ግዴታ ቪዲዮ የምትጠቀሙትን ነገር ግዴታ መቅረጽ አይደለም፣ በሚመቻችሁ ሰዓት ትቀርጻላችሁ ማለት ነው። ስለዚህ ባለፈው ተመችቶኛል። ይሄ ደግሞ በእርግጠኝነት ይሄኛው ደግሞ እንደሚመቸኝ እኔ እርግጠኛ ነኝ። እናንተም ደግሞ ሞክሩትና ምታዩት ይሆናል። ለቻናል አዲስ የሆናችሁ subscribe እያደረጋችሁ አበረታቱን። ለዛሬ ነበረን ይሄ ቪዲዮ ይመስላል።